በዘንድሮው ዓለም አቀፍ የአባቶች ቀን ላይ ካቶሊካውያን አባቶች መልእክታቸውን አስተላለፉ። በዘንድሮ በዓለም አቀፍ ደረጃ የተከበረው የአባቶች ቀን ላይ ከኬንያ፣ ከካሜሩንና ከናይጄሪያ የመጡ አባቶች በጋራ በመሆን በልጅ አስተዳደግና በአባትነት ዙሪያ ቤተሰብን እንዴት መጠበቅ እንደሚቻል እንዲሁም በቤተሰብ መካከል ስለሚኖር አርአያነት ልምዶቻቸውን ተካፍለዋል። እነዚህ አባቶች በስፋት የተወያዩ ሲሆን አባትነት የሙሉ ጊዜ ተሳትፎ ነው። በማለዳ አባት ሆኖ ምሽት ላይ የሚያሳርፍ አይደለም። ልጆች አድገው ራሳቸውን ችለው ከቤት በወጡ ጊዜም እንጨነቃለን። ልጆች ራሳቸውን እንዲጠብቁ በእድገታቸውም ሁሉ መከታተል ብዙ አድካሚ ቢሆንም ይህ ሁሉ ለአባት ታላቅ ደስታን ይፈጥራል በማለት ናይጄሪያዊው አቶ ቶኒ ናንቼታ ተናግረዋል። አቶ ንጆጉ በኬንያ ናይሮቢ ሀገረ ስብከት ቅዱስ ኦስቲን ቁምስና የካቶሊካዊ ወንዶች ማህበር አወያይ ሲሆኑ በዕለቱ በነበረው ውይይት አባቶች በልጆቻቸው ሕይወት ውስጥ መገኘት አለባቸው። ለረጅም ጊዜ ህጻናት ልጆችን መንከባከብ የእናትየው ኃላፊነት እንደሆነ ይታሰብ ነበር። ነገር ግን በልጆች ሕይወት ውስጥ አለመገኘት ከእነርሱ ጋር ያለንን ግንኙነት ይጎዳል በማለት መልእክታቸውን አስተላልፈዋል። በካሜሩን የሕክምና ኮሌጅን የሚያስተዳድሩት ኒኪማሊ በድዋላ በበኩላቸው አባባ መባል ደስ ይላል። እንደ ቅዱስ ዮሴፍ፣ ማርያምና ኢየሱስ የሚመስል ቤተሰብ መኖሩ ለአባት ትልቁ ስጦታና ኃላፊነት ነው። ለካቶሊክ አባቶች የማቀርበው ጥሪ ቤተሰቦቻቸውን አጥብቀው እንዲይዙ፣ የሚያስፈልጓቸውን ነገሮች እንዲያሟሉላቸውና በዘመናዊው ማህበረሰብ ውስጥ ካሉት አደጋዎች እንዲጠብቁ ነው በማለት ተናግረዋል።